አሰላሙ አለይኩም ሰላም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት ነፍሰ ጡር ሁና ልትወልድ ሆስፒታል ስትገባ ሐኪሞቹ ወንዶች ከሆኑ፣ አጅነቢ ከሆኑ ይህ እንዴት ይታያል ትላለች። ሴት ልጅ ሕክምና ለማድረግ ወደ ሆስፒታል በምትሄድ ጊዜ ሴቶች የሚያክሙበት ቦታ ነው መሄድ አለባት። ሴትን ሊያክማት የሚገባው ሴት ነው። ግልጽ ነው አይደለ? አንደኛ ይሄ ነው። ሁለተኛ ሴት የለም እንበል፣ ወንዶች ናቸው ሐኪሞቹ ማለት ነው። ሴት ሐኪም የለም፣ ወንዶች ብቻ ከሆኑ ልክ እንደዚህ ምን ያደርጋሉ? አንድ ዘመዷ አብሯት ተከትሎ ሊገባ ይገባል። አንድ ዘመዷ፣ የሁለት ዘመዷ፣ የትኛውም በእርግዝናም ሆነ በየትኛውም ጊዜ ስትሄዱ ማለት ነው። ዑለሞች ወንድ ብቻ የሚገኝበት ሆስፒታል ውስጥ፣ ወንድ ዶክተር ብቻ የሚገኝበት እዚያ አንድ class አንድ ሴት ብቻቸውን መግባት አትችልም ብለዋል። ዘመዷ ሊከተላት ይገባል። ግልጽ ነው አይደለ? ሁለት ወንድና ሴት ከሆኑ ሶስተኛው ሰይጣን ነው ተብሏል። ስለዚህ ሴቶቻችሁን ሆስፒታል ብቻቸውን አትላኩ። ተከትላት ሂድ፣ ወንድሟ ወይ አባቷ ወይ ልጅ። ግልጽ ነው አይደለ? እነዚህ መሄድ አለባቸው እንጂ ብቻዋን ሴት ልጅ ሆስፒታል መሄድ የለባትም። አደራ። እንዲህ ወንድ ብቻ ከሆኑ የግዴታ መከተል አለበት። አንድ ብቻዋን ልትገባ አይገባም። ይህን ይመስላል። ጥንቃቄ አድርገው እንዲህ አይነት ነገር ላይ። ሰላም አለይኩም።